እንዴት ኖት አባቴ?
ደህና ነኝ።
ሰላም ኖት ወይ?
ተመስገን።
አሁን ያገኘሁት ሀሮ ደብረ አብሮ ዱማል ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው።
ዱማል። ገብርኤል። አዎ።
ማን ነው ስሞት አሉኝ?
ጌታቸው መኮንን።
አባ ጌታቸው።
አዎ።
ምን ያህል ጊዜ ሆኖታል እዚህ?
ወደ 90ው ይጠጋል። እኔ አላውቅም። እንግዲህ ብዙ ነው እድሜ ጌታ የሰጠው።
እድሜዎት ወደ 90 ይጠጋል።
እንደውም ባይበልጥ።
የሚበልጥ ነው።
አዎ።
መልካም። እዚህ ሀሮስ ገብርኤል ከገቡ ምን ያህል ጊዜ ሆኖታል?
ሲቆረቆሩም ያመጣሁ እኔ ነኝ።
በእውነት?
የመጀመሪያ።
እስቲ ታሪኩን ይንገሩኝ እንዴት እንደመጣ።
ታሪኩ ሀሮ እጣ ተጣለ። ናዝሬት ናቸው ቄሱ። ስንት ታቦት ገብርኤል ደረሳችሁ፣ ገብርኤል ቁጡ ነው አሉ። ይምጣልን እኛ የምንወደው ነው አሉ። ድሮ መጋሎ ነው ይባላል ድሮ ሀሮ ይሄ ታቦት። ከዛ ወደ ደጋ ወጣ። ከዛ እዚህ ደረሰን። ከሰባት ታቦት ገብርኤል ደረሰን። እዚህ አስመጣን። ያኔ ከሰውም ፍቅር ነን፣ እስላሙም ክርስቲያኑም ፍቅር ነው። ሰው የለንም፣ አነስተኛ ነው ክርስቲያን። ህዝባችሁ ብዛቱ ሲባል እስላሙንም ክርስቲያኑንም አስፈርመን አገባን።
የሚገርም ነው።
አሁን ይኸው ተስፋፍቶ ለዚህ ደረጃ ደርሶልናል። ምንም የጎደለብን የለም።
ስንት ዓመት ይሆነዋል ቤተክርስቲያኑ?
እኔ እንግዲህ ዓመተ ምሕረቱ ላይ እኔ እንጃ ቀን ቆጠራ አላውቅም።
አይ እስቲ ፋይል ላይ እናየዋለን እሱን። እንግዲህ እዚህ በመኖሩ ደስተኛ ኖታ?
እኔ ተወልጄ ያደግኩትም እዚሁ ነው። ሌላ ሀገር አላውቅም።
እዚሁ ሀሮ?
እዚህ በሌ ነው የተወለድኩት።
በሌ።
ኪዳነ ምሕረት።
ኪዳነ ምሕረት። አዎ።
አዎ። ከዛ እዚህ ገባን። በቃ እዚሁ አረጀው፣ እዚሁ አለ።
በምንድን ነበር የሚያገለግሉት ታቦቱ በሚገባበት ሰዓት?
እኔ ያኔ ጉልበት አለኝ፣ ገንዘብ የለኝም፣ ድሃ ነኝ። እንዲሁ ታቦት ሲባል እሮጣለሁ፣ እሰራለሁ፣ ጉልበት አለኝ፣ እንጨትም ፈልጣለሁ፣ ምን እያልኩ እሰራለሁ። ከበሮ ከሚካኤል ያኔ ከበሮ የለንም፣ ተውሼ በአህያ ጭኜ አህያ ገልብጦብኝ ተሸክሜ ከበርበሬ ታቦቱን እዚህ ለንግሱ እንትን ከበሮውን አምጥቻለሁ። እንደዛ ነው እና ያኔ ችግር ነበረ። አሁን ህዝብ በዛልን፣ ግድ የለም ይኸው ይዘውኛል።
እግዚአብሔር ይመስገን። አሁን ማን ነው የሚጠሩት?
ህዝብ። እኔ መሀን ነኝ፣ ልጅም የለም። ህዝብ ነው አገሬው፣ መንግስት ይጦረኛል። እንዲሁ።
ምን የሚቸግሮት ነገር አለ አሁን?
እኔ ወይ ካለ ክርስቲያን በክርስቲያን ምንም አይቸግረኝ። ሙሉ ነው ቤቴ።
እግዚአብሔር ይመስገን።
ሙሉ ነው ቤቴ። ምንም ምንም ጎባ የምሄደው እዚህም ያለው ይልኩልኛል። ምንም አላጣሁ፣ ምንም አላጣሁ።
አባታችን እንግዲህ አሁን ሀገራችን ያለችበትን ሁኔታ ያውቃሉ፣ ይሰማሉና በጸሎት አስቡን።
እሰማለሁ፣ አይ
ሀገራችን ሰላሟ እንዲመለስ።
እሱማ አገር ሰላም ከሌለ እኮ ሰርቶ መብላት የለ፣ ቆሞ መሄድ ቤተክርስቲያን ማክበር የለ።
እውነት ነው።
ሰላም ነው ሁሉም፣ ለሁሉም ሰላም ነው ጥሩ።
እውነት ነው።
ሰላምና ጤንነትን የመሰለ አገር የለም።
እውነት ነው።
ኢትዮጵያ ለዘላለም ትኑር።
አሜን አሜን። እድሜ ከጤና ይስጥልን አባታችን፣ በረከቱ ይደርብን። እናመሰግናለን። እንመጣለን፣ እናይዎታለን። እሺ እሺ አባቴ። ይሄው እቺን የሆነች ነገር ተጠቀሙባት። እሺ እሺ እሺ።
ገብርኤል
አባት እሺ።
አይኑን ታውሮ እዚህ ገብቶ ከዚህ ህዝቡ አስተባብሮ ገንዘብ ሰጥቶ ጎሮ ሄዶ አይኑ ተገልጦለት ያያል።
ገብርኤል ነው የማረው።
እግዚአብሔር ይመስገን።
ሰላም ኖት ወይ?
እግዚአብሔር ይመስገን።
አሁን ያለነው በባሌ ሀገረ ስብከት ሀሮ ዱማል ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው እና ባለፈው ከ4 ዓመትም እንዲህ በፊት መጥቼ አይቼዎታለሁ እዚህ እና መጀመሪያ እስቲ ስሞትን አስተዋውቁኝ። ማን ነው ስሞት?
እኔ ንጉሴ መንገሻ እንደሻው እባላለሁ።
መልካም። እዚህ ቤተክርስቲያን በምንድን ነው የሚያገለግሉት?
እዚህ ቤተ ክርስቲያን ያው መቼም በኃያሉ ቅዱስ ገብርኤል ያው በዘበኝነት ነው የማገለግለው።
መልካም። የጥበቃ ስራ ነው የሚሰሩት።
አዎ።
ስንት ዓመት ሆኖታል?
20 ምናምን፣ አዎ፣ 20 ምናምን ዓመት ይሆናል።
20 ዓመት ያልፋል።
ያልፋል። አዎ።
ቤተሰብ አለዎት? እዚሁ ናቸው? እንዴት ነው እስቲ ያስረዱኝ።
አይ አገር ቤት ነው።
የት ነው?
አርሲ ሽርካ ነው። ሽርካ ነው።
እንዴት ነው እስቲ አመጣጦት? ከመጡ በኋላ የገብርኤል ታቦት እንዴት ተቀበሎት? ህዝቡስ ያለውን ነገር እስቲ።
ልዑል እግዚአብሔር ይመስገን። ከሀገር ቤት እንደመጣሁ በዚችው ሀገር ላይ በእጅ ሙያ ነው የመጣሁት። በእጅ ሙያ እየሰራሁ እያለ ኃያሉ ቅዱስ ገብርኤልን እየሰራሁ እያለ በዚሁ ኃያሉ ጌታ አስቀረኝ። በቃ ይኸው ነው።
መልካም።
አይ ጥሩ፣ እግዚአብሔር ይመስገን።
ይመስገን።
ትልቁ ነገር ጤንነትን ምንም ሰጥቶ እንዲህ በሰላም
ኧረ በጣም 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 በጣም።
እንደው ሳይወት ሁል ጊዜ ደስ ይለኛልና እንዲህ መገናኘቱን ስለፈለግኩት ነው። እንደው ሀገራችን ያለችበትን ሁኔታ ያውቃሉ፣ ይሰማሉም። በየቦታው የተለያየ ነገር ይደርሳል። ሰው እንደው እንደ እንስሳ እየታረደም የሚሞትበት ሁኔታ አለና እንደው ስለ ሀገራችን በጸሎት እንደሚያስቡን ተስፋ እናደርጋለንና ስለ ሀገራችን ጉዳይ ምን ይላሉ እስቲ?
ስለ ሀገራችን ጉዳይ ኃያሉ ጌታ የምድር የሰማዩ ንጉሥ እሱ ይርዳን እንጂ እኔ እንኳን ትምህርት ኖሮኝ በትምህርት የማውቀው ነገር የለኝም።
ሁልጊዜ በጸሎት ግን ያስቡናል አይደል?
በጸሎት ኃያሉ ጌታ በጸሎት ያኑረን።
እስቲ ለሀገራችን ያሉትን መልካም ምኞት
ለሀገራችን ያለን መልካም ምኞት አሁንም ኃያሉ ጌታ አይጣለን። የምድር የሰማዩ ጌታ አይጣለን። የምድር የሰማዩ ንጉሥ አይጣለን። ኃያሉ ጌታ ይቆጣጠረን፣ ይቁጠረን፣ ያስበን።
እድሜ ከጤና ይስጥልን አባታችን፣ ኑሩልን፣ መተናንጣዎት በጸሎት አስቡን። እሺ አባታችን።
አልጠፋም።
እሺ እሺ።
ጌታ ካለ አልጠፋም።
ሰበካው የሚያደርገው ነገር ቢኖርም እቺን ለሻይ ቡና። እሺ እሺ አባቴ በርቱልን። እሺ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀሮ ዱማል ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው የምንገኘው። እንግዲህ የሀሮ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ከተመሰረተ ቢያንስ ከ40 ዓመታት በላይ እንደሆነ በ1970 ዓመተ ምህረት ውስጥ እንደሆነ ይነገራል። እዛ ቤተክርስቲያን በአጋጣሚ በሰበካው ስር በተዘጋጀው በመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ጉባኤ ላይ ለመገኘት ለማገልገል መተን እንደ አጋጣሚ ሆኖ ዛሬ ሰኔ 19 2014 ዓመተ ምህረት ዕለተ እሁድ ከጠዋት ከአገልግሎት በኋላ በደብሩ እየተሰሩ ያሉትን የልማት እንቅስቃሴዎች ለመመልከት ከወረዳው ቤተ ክህነት ስራ አስኪያጅ፣ ከደብሩ ሰበካ ጉባኤ ሊቀመንበር፣ አባላት ካሉት ጋር ማለት ነው በመሆን ያለውን ነገር የምንጎበኝ የምንመለከት ይሆናል። ያለውን ነገር ታያላችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ፣ የምንገኘው በባሌ ሀገረ ስብከት ሀሮ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። አንዳንድ የልማት ስራዎችን ለማየት ለመጎብኘት ነው። አጋጣሚ ለጉባኤ መተን የሚሰራውን ስራ ለማየት ነው። ይሄ የምትመለከቱት በደብሩ ስር ያለ የአጸደ ሕፃናት ትምህርት ቤት ነው። ከኬጂ እስከ አራተኛ ክፍል ያስተምሩበታል እዚሁ ቤተክርስቲያን ግቢ ውስጥ ማለት ነው። የተለያዩ የልማት ስራዎች አሏቸው። አሁን ሰበካው እንቅስቃሴ እያደረገ ነው ያለውና እሱን እያንዳንዱን ለማየት ነው ዛሬ በዕለተ ሰንበት ከአገልግሎት በኋላ የከሰዓቱ መርሃ ግብር እስከሚጀምር ባለው ማለት ነው። እንግዲህ አብረን እንቆያለን። የምንድናት ቤቷ? የአብነት ትምህርት ቤት አዳሪዎች ናቸው የሚማሩት።
የተማሪዎች መማሪያ።
ስንት ተማሪዎች አሉ?
ወደ ዛሬ ላይ 25
መጀመሪያ ወደ 170 ምናምን ተማሪ ነበሩ። አሁን ላይ መምህራቸው በተቀየረ ምክንያት በመሀል
ተቋርጦ አሁን ላይ 25 ነው። አሁን ለማጠናከር ያው ትናንትናም ዛሬም መግለጫ እየሰጠበት ስለሆነ እንደዛ እንትን እያደረግን ነው።
አሁን 25 ተማሪ እያደሩ ነው የሚማሩት። Okay።
አምስት ለድቁና የበቁ አሉ፣ ደርሰዋል።
ለድቁና የደረሱ ናቸው።
ሀገረ ስብከት ገብተዋል።
ድቁና ሊቀበሉ ማለት ነው።
አይ ደረሱ ናቸው።
መልካም ጥሩ። የአብነት ትምህርት ቤቱ በተቻለ መጠን ሰፋ ማድረግ ነው። ልጆቹ በሚያመች ሁኔታ ወደፊት ተጠናክሮ በጎ አድራጊዎችን በማስተባበር ስራ መስራት ነው። ዋናው መሰረቱ ቤተክርስቲያን እንድትገለገል ቅዳሴው እንዲቀደስ የሚደረገው በእነሱ በተተኪዎች ስለሆነ በርቱ፣ ጥሩ ነው። እሺ፣ እንደምትመለከቱት ይሄ አጠቃላይ ዙሪያው የቤተ ክርስቲያኑ ቅጥር ግቢ ነው። የተለያዩ የልማት ስራዎች አሉ። እነሱን ሊያሳዩን ነው እየተንቀሳቀስን ያለ ነው። ይሄ የቤተ ክርስቲያን የውስጡ በር መግቢያ ነው። እንደምትመለከቱት ሰላም ለኪ ቅድስት ቤተ ክርስቲያን። ዛሬ ሰኔ 19 2014 ዓመተ ምህረት ከጠዋት ከቅዳሴው አገልግሎት በኋላ ገብርኤል ቤተክርስቲያን ግቢ ውስጥ ገብተን ነው። ጉባኤው እየተከናወነ ያለው መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። ቀድሞ የነበረው ቤተክርስቲያን ግን ይሄ የገብርኤል ቤተክርስቲያን ነው። ሀሮ ዱማል ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ማለት ነው። እንግዲህ ተሳልመን እንወጣና የልማቱን ቦታዎች የምናይ ይሆናል። እግዚአብሔር ከሁላችን ጋር ይሁን። እሺ፣ ከቤተ ክርስቲያኑ ጀርባ ያለውን እየተሰራ ያለውን የልማት ስራ ለማየት መጥተናል።
ለመቃብር ነው።
Okay፣ የመቃብር ቦታ ማለት ነው።
ወደዛ ቦታውም ስለተሟላ
እንግዲህ አንድ ቤተክርስቲያን ቦታ በሚያዝበት ሰዓት ስርዓት አምልኮትም የሚፈጸምበት የቀብርም ማረፊያ ቦታም ከመሆኑ አንጻር፣ እንደዚሁም ደግሞ ካህናት አባቶች የሚተዳደሩትም በቦታው ላይ በሚሰሩ የልማት ስራዎች ስለሆነ ትንሽ ሰፋ ብሎ ሊታይ ይችላል እንጂ ካለው የአገልግሎት አንጻር በቂ ነው የሚባል አይደለም። እንደምትመለከቱት እንደዚህ ሰዎች በሚያርፉበት ሰዓት የቀብር ቦታም ነው አሁን እንዲህ የምናየው ማለት ነው። እሺ፣ ይሄ ምንድን ነው?
ይሄ ለውዝ
ለውዝ። Okay።
ይሄ ለውዝ ነው እንደዚህ ያጠረው አሁን ህብረተሰቡ ነው።
ወይም ኦቾሎኒ።
ሰበካ በሰበካ ጉባኤው
ዙሪያው ታጥሯል።
አጥሩ የመቃብር ቦታ እዚህ ለማምጣት ስንል ነው ወደ 150 ሺህ ምናምን ብር አካባቢ ነው። ስምንት እድር በጋራ ተጣምሮ ይህንን አጥር ያጠረው። ከዚህ ዞሮ አጥሩ እዛ ድረስ ተከልሏል ማለት ነው። የቤተ ክርስቲያኑ ክልል ድሮ በአባተ ሙሉክ የነበረው ውስጡን ያው በልማትና ችግኝ ደግሞ 5000 ችግኝ የጠየቅን ዘንድሮ ጉድጓድ ተቆፍሯል። እሱም በድሮች ነው የሚከፈለው የሚተከለው። ያው የተወሰነ ጉድጓድ ተቆፍሯል። ተከላውም የተወሰነ ተጀምሯል ማለት ነው። በዚህ በአጥሩ ጥግ
ዙሪያውን ችግኝ ተተክሎበታል።
አዎ፣ ዙሪያውን ችግኝ እንዲተከል ነው።
ሊተከል ነው።
ሊተከል ነው። ችግኙ አዎ።
እየተቆፈረ ነው። አይ መልካም። ይሄ ለውዝ ነው። አሁን ጥሩ ይዟል አይደለ? እንዲህ የዝናብ የምን እጥረት የለበትም። መልካም፣ እግዚአብሔር ይመስገን። ትልቅ ነገር ነው። እስቲ
ይሄን ይመስላል።
የደረቀች ናት።
አዎ።
ደርሷል ማለት ነው።
አሁን እየደረሰ በቃ እየደረሰ ነው።
እየደረሰ ነው።
ምን ያህል ጊዜ ይቀረዋል ከዚህ በኋላ?
ግፋ ቢል 15 ቀን 20 ቀን እንደዚህ ነው የሚቀረው ከዛ በኋላ ይነቀላል።
እንጂ ከዛ በኋላ በቃ የሚገርም
አዎ። ወር ነው በቃ ግፋ ቢል ወር ነው።
ትልቅ ልማት ነው የያዛችሁት። ዘሩን ለመትከል አሁን ምን ያህል ብር ፈጅቷል?
እንግዲህ 40 በጋራ ነው።
እሺ፣ በቤተ ክርስቲያን በሰበካው በኩል የወጣ 40 ሺህ ብር።
40,300 ብር ነው። ያው የነሱም የዛ ነው ያህል ማለት ነው።
የካህናት አባቶችም እንደዛው በኩል ነው የሚሰራው ማለት ነው።
አዎ፣ ዘሩን በጋራ ነው የሰራው።
96 ሺህ ብር ጨርሷል።
ደርሷል።
አጠቃላይ የሚገርም ነው።
ስንት ሄክታር? 3 ሄክታር ነው። 3 ሄክታር ከሁለት ጥማድ አካባቢ ነው።
3 ሄክታር ከሁለት ጥማድ አካባቢ። እንግዲህ ይሄ የኦቾሎኒ ምርት ስራ በሀሮ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ ከካህናቱ ጋር በመሆን እኩል እንዲህ አይነት ትልቅ ስራ እየተሰራ ነው ያለው። በእውነት ይሄ ነገ ለቤተክርስቲያን አገልግሎት ሰፊ ነገርን የሚሸፍን ተግባር ነው እየተከናወነ ያለው። እስቲ ዙሪያውን እያየን እንሄዳለን።
መድኃኒቱን ከለከለን ባለሙያ።
ኩንታሉ ስንት ነው አሁን ለውዝ?
ለውዝ ባለፈው ወደ 4200 ነበረ።
4200 ብር
ኩንታል። አዎ። አሁን ላይ ምን ላይ እንዳለ
ካለው ጥቅም አኳያ እንደውም እኮ ርካሽ ነው። ከነቆዳው ነው
ግን ኪሎ 200 ብር ነው።
ፍልፍሉማ
የተፈለፈለው።
አዎ፣ በመቶ ሲባዛ
አንድ ኪሎ 200 ብር ነው።
20,000 ብር ማለት ነው ኩንታል።
ይሄ አሁን ስንት ኩንታል ይወጣዋል ተብሎ ይተመናል?
ባለሙያ
ገና ዙሪያውን ነው አይደለም የምንሄደው? እስቲ
ባለሙያ ሰጥተናል።
ወደ ውስጥ ነው ፍሬው።
ቅድም አይተውታል።
ከላይ ነው የሚቀመጠው ማለት ነው።
ወደ ውስጥ ነው፣ እንደ ድንች ነው። ወደ ውስጥ ነው፣ ወደ መሬት ነው።
ወደ
የደረቀ ካለ ነቅሎ ማሳየት
አሳይተናል።
በጣም ጥሩ ይዟል።
አይተነዋል።
አሁን ዝናቡ ከዘነበ ማለት ነው።
አዎ፣ አይ አይተነዋል።
አሁን ይሄ ያለ አይደል? ይሄ ራሱ ገና እንዲሁ ይወጋል።
ገና ያወጣል።
ሄዶ ሄዶ ይወጋል። መሬት መውጋት
መሬት እየወጋ ይሄዳል። ግሩም የሚገርም ነው። ግሩም። እስቲ ዙሪያውን እንየው።
አዎ፣ ዙሪያውን ይታይ።
የሚገርም ነው። በጣም ሰፊ ትልቅ ልማት ነው። በፊት ምንድን ነበር ይዘራበት የነበረው?
በቆሎ።
በቆሎ።
በቆሎ ይዘራል። ከዛ በኋላ ደግሞ በሁለተኛ ጤፍ ይዘራል። በሁለተኛ ጊዜ አሁንም ይሄ እንትን እንዳለ ደግሞ በሁለተኛ ጊዜ ጤፍ ይዘራል። አሁን
ስለዚህ ቤተክርስቲያን እኮ በጣም ትልቅ ልማት እያለማች ነው ማለት ነው። የሚገርመው ነገ ራሷን የምትችልበት ትልቅ ስራዎች ናቸው እያየን ያለ ነው።
ጉባኤው የሰራው ስራ ይሄ ነው። በቃ ልማታዊ።
አንደኛው አባታችን እሳቸው ናቸው ይሄንን የሰሩ። እንግዲህ ቃለ መጠየቁን ወጪያቸውን መጠየቅ።
እሺ አባታችን እንዴት ኖት?
ሰላም ነን፣ ሰላም ነን።
ያው እንግዲህ ከ20 ዓመት ያላነሰ አገልግሎት በዚህ ደብር በዚህ አካባቢ እንደሰጡ ይታመናል እና ይህንን የልማት ስራ ደግሞ በአሁኑ ዓመት እንዲህ ከሰበካው ጋር ሆናችሁ በመስራታችሁ የተሰማዎትን ነገር እስቲ ትንሽ ያስረዱን።
መጣችሁልን።
ምን ያህል ወጪ አወጣችሁ? እንዴት ነው ልማቱንስ ያለማችሁት?
አዎ እንግዲህ ለሁሉም ጊዜ ያለው ነው። በእውነት ዘንድሮ መንፈስ ቅዱስ አነሳስቷቸው ሰበካ ጉባኤዎቻችንም በእነሱ ጊዜ ይሄ መሆኑ ትልቅ እድል ነው እና ብዙ አስተዋጽኦ አድርገንበታል። የገበያም ውድነት ሊበግረንም አልቻለም። ይህንን ያው ዘመኑ የዋጀውን እንደ ዘመኑ መጓዝ አለብን ብለን ይሄ የምታዩት አዝሪቱ ዘሩ ሲገዛ በውድ ነው። በውድም እንደመሆኑ ደግሞ የነገን ተስፋ አድርገን እኛም ያው ብዙ አስተዋጽኦ ድካም አድርገንበታል። ተኮትኩቷል፣ ታርሟል። ዘሩ ሲገዛ በውድ ነው የተገዛው እና የነገን ተስፋ አድርገን ተስፋም ደግሞ የሚያስቆርጠው አምላክ ያየነውን እንደምናገኝ ገንዘባችን እንደሚሆንም ልፋታችን የልፋታችን ውጤት እንደምናገኝም ተስፋ አድርገን ወደ ስራ ገብተን ያው እንደምታዩት ነው። እዚህ ላይ ደርሰናል።
እግዚአብሔር ይመስገን ትልቅ ነገር ነው። ሰበካ ጉባኤ ከራሱ አካውንት አውጥቶ ለእናንተም መገልገያ ለሕዝቡም ህብረተሰብ ጥቅም የሚውል ስራ እንዲሰራ አምኖበት ይሄንን አድርጓል። ስንት ካህናት ናችሁ አሁን በዚህ ስር የኩል የምትሰሩት ማለት ነው?
አራት ነው።
አራት ናችሁ። ስለዚህ ቤተክርስቲያን ትልቅ ተስፋ ሆናችኋለች ማለት እኮ ነው። እናንተም ለቤተክርስቲያን ካላችሁ አገልግሎት አኳያ ነገ በቤተክርስቲያን ላይ ያላችሁ እምነት ያላችሁ የአገልግሎት ፍቅር እንዲያድግም የካህናቱ ኑሮ መሻሻል በራሱ የሰበካው ትልቅ ደስታ ስለሆነ ይህንን ያሳየን አምላክ እግዚአብሔር የተመሰገነ ይሁን። በርቱ። በሚቀጥለው ዓመት ደግሞ የተሻለ ነገርም እንደምንጠብቃለን። እያየን እንሂድ።
ኑ ኑ። አረ 2 ወር አንድ ወር ነው በቃ።
የሚገርም ነው። ከዚህ በኋላ አንድ ወር ብቻ ነው የቀረው። እሺ እያየን ነው፣ እየሄድን ያለ ነው። የሚገርም ነው። በጣም ሰፊ ነው። 3 ሄክታር ከሁለት ጥማድ።
አዎ።
በቃ ምንም ነገር መሬት ሳይባክን ለልማት ላይ በመዋላ ራሱ ቤተክርስቲያን በእውነት ልትመሰገን ያስፈልጋታል።
እርስዎ የቤተ ክርስቲያኑ የሰበካው ጉባኤው ሊቀመንበር ነዎት። እስካሁንስ ምንድን ነበር ሲሰራ ስትጠቀሙበት የነበረው? አሁንስ ይህንን እንደዚህ አድርጋችሁ ተግታችሁና በጣም እንደዚህ ለልማት የተነሳችሁት ሐዋርያ የሆናችሁት እንዲያው ከምን አንጻር ነው?
አዎ ያው ካሁን በፊት የነበረው በቆሎና ጤፍ ነው የሚዘራው። በቆሎና ጤፍ ደግሞ ብዙ ውጤታማ አይደለም። ቤተክርስቲያኗ የምታገኛት ግፋ ቢል 20 25 ኩንታል በቆሎ ነበረ። ያ ደግሞ ቤተክርስቲያኗን አይቀይርም፣ የካህናቱን የኑሮ ደረጃ አያሻሽልም በሚል ይሄን ነገር በዘንድሮ ላይ እንደው ሙሉ ለውጥ እንዲደረግ እና ያው ይሄ ለውዝ እንዲዘራ ነው ያደረግነው። ምንም እዚህ ማሳ ላይ ሌላ ነገር መዘራት የለበትም።
የሚለውን እንደ ሰበካም አባቶችንም አሳምነን ነው ወደዚህ የገባ ነው። ያው በዚህ መካከል የነበረው አንዳንድ እንትኖች ይኖራሉ። የወረዳ ቤተ ክህነቱም ያደረገልን ድጋፍ በጣም የሚያበረታታና የሚደገፍ ነው። ነገሮችን ቶሎ መፍትሄ በመስጠት፣ በማስታረቅ፣ ችግሮችን በማየት፣ በማቀርቦ በማየት ጥሩ ድጋፍ ተደርጎልናል። በዛ የተነሳ እኛም ያው ተጠናክረን ይህን ጉዳይ ወደ ስራ ገብተን እንደዚህ አይነት ጥሩ ልማት እንዲሆን አድርሰነዋል። ለወደፊት ደግሞ ከዚህ የበለጠ ቤተክርስቲያኗ እንድትቀየር ነው ጥረታችን።
እውነት ነው። እግዚአብሔር ይመስገን። እንግዲህ እንዳሉት ወረዳ ቤተ ክህነቱ አመራር በመስጠት፣ ያሉ ችግሮችን በመፍታት ይህንን አስተዋጽኦ በማድረጋቸው እናንተም በመጠከራችሁ ይሄንን ለውጥ ማየት ተችሏል። በዘንድሮ ዓመት ይሄው ህብረት፣ ይሄው አንድነት፣ ይሄው ውይይት፣ ይሄም ምክክር ካደገ ደግሞ የተሻለ ነገር ለቤተ ክርስቲያን መስራት ትችላላችሁ። መሬት ላይ ያለውን ልማት ደግሞ የሚሰራው ህዝበ ክርስቲያኑ ስለሆነ እሱም በወንጌል የሚለወጥበትን ጉባኤ ሰርታችሁ ነው እኛም እንዳጋጣሚ የመጣ ነውና ለጉባኤ መተን በዚሁ የቤተ ክርስቲያኗን ልማት ለሌላው አርአያ ምሳሌ የሚሆን ስለሆነ ሳናይ አንሄድም ብለን ነው ለመጎብኘት የቻልነው። በርቱ፣ እስካለን ድረስ ትልቅ ስራ ሰርተን ማለፍ አለብን። ይሄ የሁላችንም ፍላጎትና መሻት ነው። እንግዲህ እግዚአብሔር ለፍጻሜ ለፍሬ አብቅቶት ቤተክርስቲያኗ የምትጠቀምበትን፣ ካህናቶቹም ደስ የሚሰኙበትን፣ ለሕዝቡም የሚተርፍ በረከትን እግዚአብሔር እንዲሰጠን ቅዱስ ፈቃዱ ይሁንልን።
እዚህ እንግዶቻችን ጋር ሌሎችም ተገኝታችሁ ስለጎበኛችሁ ስላያችሁልን ከምንም በላይ እናመሰግናለን።
እሺ፣ እኛም በማየታችን ተደስተናል። እንግዲህ በርቱ።
እምዬ ዘውዴ፣ እስቲ ምን ይሰማዎታል? እርስዎ የሰበካው ጉባኤ ገንዘብ ያዥ ነዎት።
አሁን ወጪ ስለወጣ ድንገት እጥረት እጥረት ገጥሞ ነበር መሰለኝ።
ስለዚህ ወጪ ሲወጣ አይተውት ነበር። አሁን ምንድን ነው እንትን ያለዎት? አሁንና ባለፈው ሲያወጡትና አሁን ይህን ሲያዩት ምንድን ነው የተሰማዎት?
ገንዘቡ በሚወጣበት ሰዓት ይሄ ሁሉ በር ወጥቶ ተመልሶ ያልገባ እንደው ይሄ ነገር ይጠፋ እንደሆነ ብዬ አስቤ ነበር። አሁን እንኳን ሳየው ጥሩ ነው። እግዚአብሔር ይመስገን ለዚህ ደርሰናል።
ስለዚህ እንኳን አወጣንና ደፍረን ሰራን አሰኝቶታል አይደል?
አሰኝቶኛል።
ስለዚህ በተሻለ መልኩ ገቢዎት ያድጋል፣ እርሶም ጥሩ ብር ለመጨበጥ
እሺ መምህርት ዘነበች፣ እርስዎ የዚህ እንትን ሂሳብ ሹም ነዎት።
መልካም።
ስለዚህ ይህንን በጀት አድርገው በጅተው ሲያሰሩ ሲያዘሩ ወጪ ውጣ ሲሉ ምንድን ነበር በዕለቱ የተሰማዎት? አሁንስ ያለው ደስታ ምን ይመስላል?
በእውነት እውነት ለመናገር እኔ ከመጀመሪያውኑ ሳስብ የነበረው በበቆሎና በጤፍ ብዙ ገቢ እንደሌለ አምን ነበርና ምንም ወጪ ቢወጣ ቅር አላለኝም። ማውጣት እንዳለበት አምኜ እንዲወጣ ሀሳቤን እንትን ብዬ እንዲወጣ አድርጌዋለሁ። በተጨማሪ ያው ሲወጣ ነው ገቢ ተመልሶ ማግኘት የሚቻለውና ትርፉን ማምጣት የሚችሉ መጀመሪያ መውጣት መቻል አለበትና ከዚህ አኳያ በእውነት ደስ ብሎን ነው ወደዚህ የገባ ነው። ከዛ በኋላ ደግሞ ያው እንዲህ አምሮ ስናይ ደግሞ የበለጠ ደስ ብሎናል ማለት ነው።
እሺ።
እግዚአብሔር ይመስገን።
ከዚህ የበለጠ ያው ደግሞ በሀገረ ስብከት መጎብኘቱ ደግሞ የበለጠ ደስታ ሰጥቶኛል ማለት ነው።
አቶ መኮንን የዚህ ሰበካ ጉባኤ ዋና ጸሐፊ ነበሩ።
መልካም።
የዚህ ሰበካ ጉባኤ ዋና ጸሐፊ ነበሩ። አሁንም ቁጥጥር ሆነው በበላይነት እየመሩት ያሉት እርስዎ ነው። እርስዎስ ምን ተሰማዎት?
እሺ፣ በቅድሚያ እንግዲህ ያው ስሜ መኮንን ሸዋቀና እባላለሁ። የሀሮ ደብረ ብስራት ቅዱስ ገብርኤል ቁጥጥር ስራ ላይ ነው የምሰራው። እውነት ለመናገር እንግዲህ ቤተክርስቲያን ብዙ resource አላት እና ያንን resource በአግባቡ መጠቀምም ስላለባት እንግዲህ ሰበካው የራሱ እቅድ አውጥቶ በዛው እቅድ መሰረት እንግዲህ ከዚህ በፊት እዚህ እርሻ ላይ እውነት ለመናገር በቆሎ ነበር። በቆሎ ደግሞ ገበያ ላይም ብዙ ገንዘብ የማያመጣም። ሁለተኛ ቤተክርስቲያናችንም ለማሳደግ የካህናት አባቶችንም ሕይወት ለመቀየርም ያላትን resource ቤተክርስቲያን በአግባቡ መጠቀም ስላለባት ይህን ማዕከል በማድረግ ሰበካው እቅድ አወጣ። እቅድ ባወጣነው መሰረት እውነት ለመናገር ያው ገበያ ላይ በጣም ጥሩ ዋጋ የሚያወጣ ኦቾሎኒ ነበረና ያንን የበቆሎን አዝርት ወደ ኦቾሎኒ shift በማድረግ በአሁን ሰዓት እውነት ለመናገር ያው ዘሩ ትንሽ በሰዓቱም ስላልገዛን ዋጋው ትንሽ ከፍ ያለ ነው። አሁን ላይ እውነት ለመናገር እንግዲህ ያው እርሻ ላይ የሚታየው ነገር ጥሩ ተስፋ የሚሰጥ ነገር ነው። እንግዲህ ለምርቱ ያብቃል።
አሜን።
ይህን ይመስላል።
መልካም በርቱ። የሰበካው ጥረት ነው ይህንን ፍሬ እንዲታይ የተደረገውና
በዕለቱ ድጋፍ የተደረገላችሁ ነገር አለ ከሌሎች አካላት?
አዎ፣ እውነት ለመናገር እንግዲህ ያው አዲስ ነገር ሲመጣ ለመቀበል ብዙ የሚያንገራግሩ አካላት ይኖራሉና ያንን ደግሞ በተጨባጭ ስራ ውስጥ ከገባን በኋላ ነበር ማንም እንዲያምን ያደረግነው።
እናመሰግናለን።
Challenge ኦች ነበሩ። ከዚህ ፊት እንዳልኩት በቆሎ ነበር። ለምን ወደ ኦቾሎኒ ዞረ የሚል ያው የተለያየ ቅራኔ ነበረና ያንን ቅራኔ በስራ ለማሳየት ነበር የሄድነው። እውነት ለመናገር ወደ ስራ ከተገባ በኋላ እጅግ ካህናት አባቶች ራሱ እጅግ በጣም ነው የተደሰቱት። ሀሳባቸው ሁሉ ተቀየረ ማለት ነው። ስለዚህ እኛ በሀሳብ ደረጃ ብቻም ሳይሆን በተግባር አይተውት እንዲቀየሩ ነው ያደረግነውና አሁን ራሳቸው ምስጋና እያቀረቡ ነው። ያው አዲስ ነገር ሲጀመር ትንሽ challenge ይኖረዋል።
እውነት ነው።
አሁን ላይ ያለው ነገር ግን ሁሉም ተስማምቶበት ጥሩ ነገር እንደሆነ ያው ቃል እየሰጡ ነው። ይሄ ነበረ ያለው ነገር።
እሺ፣ እናመሰግናለን። በርቱ። በሚቀጥለው ዓመትም የተሻለ ሰርታችሁ ቤተክርስቲያንን በልማት ባለው ነገር የምታሻግሩ፣ ጥሩ ነገሯ የሚታይበት፣ ገጽታዋ ከፍ የሚልበትን ስራ እንድትሰሩ እግዚአብሔር ይፍቀድላችሁ። ያው እንደተመለከታችሁት የሰበካ ጉባኤ አባላትም ወረዳ ቤተ ክህነቱም ኃላፊ ያሉት እንደገለጡልን እንግዲህ ዙሪያውን በቤተ ክርስቲያኑ ጀርባ በቤተልሔሙ ዙሪያ እንግዲህ ከ3 ሄክታር ከሁለት ጥማድ ያላነሰ መሬት ላይ የለውዝ የኦቾሎኒ ተክል ተተክሎ በእንዲህ አይነት ሁኔታ አሁን ለፍሬ እየደረሰ ያለበትን ሁኔታ አይታችኋል። ይኸው እንደምታዩት ይሄ ቤተክርስቲያኑ ነው፣ ቅርብ ነው። እዚህ ፊት ለፊት የሚታየን ሙሉውን ቤተክርስቲያን ለመቃብር ከሚውለው ውጭ ያለውን ለልማት አውለውት ነው የተመለከትነውና ከዚህ ግቢም ደግሞ እንደዚህ አለፍ ስንል አንድ የበቆሎ ማሳ አለ፣ እሱን እናያለን። እጅግ በጣም በእውነት ደስ የሚያሰኝ ነው።
አላልፎ ነገር ነበር እውነት ለመናገር ይሄ የእርሻ መሬት 3 ሄክታር ከምናምን ነው፣ ከዛም ይበልጣል። ግን ከዚህ በፊት አጥር አልነበረውም። ይህን አጥር እንደሚታወቀው ለማሳጠር አንድም ቤተክርስቲያን በበጀትም ትንሽ እጥረት ስላለባት ሁሉንም ግቢዋን በአጥር ለማስከበር ችግር ነበር። ምን አደረግን? እድሮችን ነበር ያሰባሰብነው። አንድ እድሮችን አሰባስበን የመቃብር ቦታም እንዲለይ ካደረግን በኋላ እድሮች ካላቸው በጀት በጥቂቱ ያረዳ እድር 10,000 ነው። ሌላው እስከ 20,000 ካላቸው በጀት በማውጣት እንግዲህ እንደምታዩት በአሁኑ ሰዓት ቆርቆሮ የአንድ ቆርቆሮ ዋጋ 400 ምናምን 30 ከንች ይገዛል፣ ሞራል ይገዛል፣ ሚስማር ይገዛል። ጠቅላላ እስከ 120 ሺህ 25 ሺህ ወጪ በማድረግ አጥሩ እንዲከበር አድርገናል።
መልካም፣
ይሄ ትልቅ ተሞክሮ ነው ብዬ አስባለሁና ያው እድሮችም ያለውን ነገር በኃላፊነት ወስደው ይሄን ስራ ሰርተው አሳይተዋል። እንግዲህ በዚህ ሁኔታ ነው ተጣምረን ነው እየሰራን ያለ ነው ለማለት ፈልጌ ነው።
ደስ ይላል። እድሮች እንግዲህ ለዚህ መልካም ነገር መተባበራቸው በራሱ ደስ የሚያሰኝ ነው። እንደው ሰው ሲሞት መሸኘት ላይ ብቻ ሳይሆን የልማትም ጉዳይ ቤተክርስቲያን ነገ እነሆ መቀበሪያችንም ጭምር እንደመሆኗ መጠን እንዲህ በቁም የልማት ስራ ማገዛቸው ደስ የሚያሰኝ ነው። ለሌላ ቦታም ተሞክሮ ነው የሚሆነው። እንግዲህ እንዲህ እያልን እንቀጥላለን። የቀረንን የልማት ቦታ እናያለን። እሺ፣ አሁንም
ዋናው አትክልት ነው።
የበቆሎ ማሳ ግቢ ውስጥ ገብተናል። አቤት አባቴ።
ማንጎ አትክልት ነው ይሄ።
አዎ፣ ይሄ የሚታየው
አትክልት ነው የሚታወቀው። በዚያም የታጠረው በቆርቆሮ በዘንድሮ ዓመት ነው። ከህዝቡ ጋር በመገናኘት ከህዝቡ ገንዘብ በማሰባሰብ ያደረገው ጥረት ነው። እና አሁን ወፍ ብቻ ካልሆነ በስተቀር ሌላ የሚገባ ነገር የለም። ከዚህ በደንብ ተከብሯል።
ዙሪያው ታጥሯል፣ ተከብሯል ማለት ነው። እሺ፣ የማንጎ ተክል አለ። በቆሎውንም እያየን ነው። የሚገርም ነው። ከኦቾሎኒ ከለውዙ በተጨማሪ እነዚህ የልማት ስራዎች ናቸው። ማንጎ ከደረሰ ሳልቆርጥ አልሄድም። ደርሷል። እሺ፣ እስቲ እንየው።
አሁን ላይ ገና እያፈራ ነው። እንግዲህ ይህን ይመስላል።
Okay።
ከዚህ በጣም አንዴ ሲደርስ በአንዴ እስከ በቀላሉ እስከ 7,000 ሁሉ የሚሸጥበት ጊዜ ነው።
ያው ላይ ድረስ አዎ፣ አለ እኮ ወደዛ በደንብ አለ።
በአንዴ ምን ምን
10 ብር እስከ 10 ብር።
በአንድ
አንዱ ፍሬ ማለት ነው።
አዎ።
በቀላሉ 10 10 ብር የሚሸጣል አሁን እነዚህ ማንጎች ማለት ነው። ሌሎቹ 5 5 ብር።
መልካም፣ ይገርም ነው። ስለዚህ አለ አይደል በስፋት እነዛ ማያቸው ሁሉ ማንጎ ነው።
በርካታ ከ20 ከ30 በላይ ማንጎች አሉ።
ጥሩ። በቆሎም እየደረሰ ነው።
በቆሎም እየደረሰ ነው፣ እየያዘ ነው።
መልካም። እንዲህ ነው የልማት ስራ በእውነት ደስ ይላል። አንድ መሬት እኮ አልወደቀችም ማለት ነው።
እውነት ነው።
እያንዳንዱ ስራ ላይ ውሏል። እያንዳንዱ ስራ ላይ ውሏል። የሚገርም ነው። ቤቶች ካረፉበት፣ የመቃብር ቤቶች ካረፉበት፣ ለአዳራሹ ለምን ለአገልግሎት ከሚውሉ ውጪ መሬት ምንም
ከዛ ውጪ መሬት
ትርፍ መሬት አላስቀረም።
ትርፍ መሬት የለም። ሁሉም በልማት ተይዟል። በባሌ ሀገረ ስብከት ሀሮ ዱማል ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን በእውነት በዚህ ሊደነቅ የሚገባ ነው። ሰበካ ጉባኤው ህዝቡን በማስተባበር ይህንን የልማት ስራዎች መስራቱ የሚያስደስት ነው። እንደምታዩት ማንጎዎች አሉ ዙሪያውን፣ ያው እንደምታዩት ግሩም ነው በእውነት። ይሄ በሚያፈራበት ሰዓት እንግዲህ እንደሰማችሁት ለቤተ ክርስቲያኑም ገቢ ያስገባል። ሲታይም እጅግ በጣም ደስ የሚል ነው ማለት ነው። እሺ። ግሩም።
አልፎ አልፎ ፍሬ ያፈሩ አሉ። አሁን ላይ
ወቅቱ መቼ ነው የማንጎ?
በአመት ሁለት ጊዜ ያፈራል።
በአመት ሁለት ጊዜ።
አዎ፣ ራሱ አንዱ ግንዱ ነው ማለት ነው። ለሁለት ተከፍሎ ነው። አንዱ ቦና አንዱ ክረምት እያደረገ አንድ ግንድ ላይ ነው።
አንድ ግንድ ላይ በሁለት ተከፍሎ ነው። የሚገርም ነው። የሚገርም ነው።
በዛ መልክ ነው። ያው ቢያንስ ከ5,000 እስከ 10,000
እየተሸጠ ገቢ ያስገባል።
ገቢ ያስገባል። ያለው እንግዲህ
ግሩም።
የደረሱ ማንጎች አሉ።
Okay። ችግር የለም።
አላዳረስንም እኮ ዞረን እንትን ማለት
አይበቃም።
አላዳረስንም።
ደካማ ሆኛለሁ እኔስ ስራዬ ደካማ ሆኛለሁ እዘኚ ለድንግል ማኅፀንሻለሁ እዘኚ ለድንግል ማኅፀንሻለሁ አፈሳለሁ እንባ በጣም ተጨንቄ እማጸንሻለሁ በደሌን አውቄ ጥፋቴን አውቄ እኔስ ምግባሬ ደካማ ሆኛለሁ እኔስ በስራዬ ደካማ ሆኛለሁ።